እሺ ወንድም አለም፣ የት ጋ መሰለ የምናየው forex? ያው እኔም ገና beginner ነኝ፣ ግን ለ hint ኡ ያክል ደግሞ የተወሰነ ትንሽ demo ም ቢሆን trade አድርጌያለሁ። የተወሰነ የገባኝ መሰለኝ እና በዛ መሰረት ነው እኔ እየሰራ ያለሁት። ይቺ application ታስፈልጋለች። ይቺ MT5 የምትባለው ማለት ነው። MetaTrader 5 ወይ ደግሞ MT5ም ብለን search ማድረግ እንችላለን ማለት ነው። MT5 ብለን search ስናደርግ ስለምትወጣ እንትን እንላለን። ሌላው ወይ ደግሞ MetaTrader 5፣ MetaTrader 4 ም አለ፣ ግን MetaTrader 5 እንትኑ capacity ው ቆንጆ ነው፣ አይጨናነቅም፣ ሰፊ ስለሆነ ብዙ feature ኦችም አሉት። ከዛኛው በጣም የተሻለ ነው። ስለዚህ MT5ን እናወርድና እንገባለን ማለት ነው እሷ ጋር። ስለዚህ እሷ ጋር ስንገባ ያው demo ነው መጀመሪያ የምንለማመደው፣ የውሸት ማለት ነው። Like በእርሳስ መጻፍ እንደ ወይ ደግሞ ስዕል መሳል ወይ መጻፍ ከተለማመድን በኋላ ወደ እስክሪብቶ፣ በእስክሪብቶ normal ኡ ትክክለኛውን ያመንበትን ማይሰረዘውን እንደምንጽፈው ይሄም demo ም ያው ነው እና demo የምንለማመድበት ራሱ 100,000 ወይ ደግሞ 10,000 ይሰጠናል በዶላር ማለት ነው። ያንን እንለማመድበታለን። ስለዚህ history ላይ ነው ያለሁት አሁን። Trade ላይ እዚህ ጋር ስገባ ይሄ እንትን ነው፣ real ነው እኔ ስነግድ የነበረው። ባለፈው እንደውም እልክልሃለሁ ብዬ ቪዲዮ ሳልክልህ የቆየሁት ለዛ ነው። እየሰራው busy ሆኜ ማለት ነው። እና ተበላው ታውቃለህ፣ ከሰርኩ። History ላይ ብንገባ እዚህ ጋር ከዛ የዛሬ ስለሌለ ነው ባዶ ያደረገው። የትላንትና ብናይ ለምሳሌ የዛሬ ዛሬ ላይ ነው ያለው። የትላንትናና ከዛ በፊት የነበሩትን እዚህ ጋር click ብናደርገው last week ምናምን የሚለውን ያው ትላንት loss ኡ ይሄን ያክል ነው ማለት ነው። Profit ኡ እዚህ ጋር እንደምታያቸው ነበሩ። Loss ኡ ይሄን ያክል ነው። በ sell ገብቼ ነው። እነዚህ ናቸው የበሉት። አንዱ ይሄ sell ነው፣ አንዱ ይሄ sell ነው ማለት ነው የበላኝ። Buy ኦቹ በሙሉ positive ናቸው። Gainer ነበርኩኝ ማለት ነው። በ buy gainer ነኝ ማለት ነው። ግን በ sell ነው የከሰርኩት። ስለዚህ ለምን ቢባል crypto ማነው forex gold ነው እየነገርኩ ያለሁት። እንደምታየው AUX ነው፣ AUX AUX ነው ማለት ነው። ስለዚህ ያ ነው ትንሽ ያከሰረኝ ታውቃለህ። እዚህ ጋር እንደምታየው AUX USDT፣ AUX USDT ነው። AUX USDT፣ AUX USD፣ USDT ሳይሆን USD። Gold ከዶላር ጋር፣ gold ከዶላር ጋር ነው pair ኡ። Gold ብቻ ነው የነገርኩት፣ ሌላ ምንም አልነገርኩም። እስካሁንም እሱን ነው የምነግደው። Volatile ኡ በጣም ከፍተኛ ነው። እሱ በጣም ነው የሚንቀሳቀሰው ማለት ነው። ስለዚህ ቶሎ ቶሎ ለማትረፍም ሆነ ለመክሰር ውጤቱን ቶሎ ለማወቅ በጣም አሪፍ ነው ማለት ነው። ከፍተኛ እንቅስቃሴ ያለበት ነው። ስለዚህ እና ወደ ላይ በቃ already እያደገ ነው ያለው። Gold ገብታ አይታ ከሆነ እየወረደ አይደለም፣ እያደገ ነው ያለው። ስለዚህ ያ ስለሆነ በ sell መግባት በጣም ስህተት ነበረ ማለት ነው። ግን የሚወርድ መስሎ ላይ ሳየው sell ብዬ ገብቼ ነው። Anyway አሁንም ማየት እንችላለን demo ላይ ገብተን ማለት ነው። ለምሳሌ እዚህ ጋር chart የሚለው ላይ ስንገባ ያሳየናል። ያው አሁን እየወረደ ነው already። አሁን አንተ የሚወርድ ነው ይወርዳል ብለህ ካሰብክ የት ጋ ነው buy የምትለው? ላይ ነው፣ ላይ ነው buy ማለት ያለበት እዚህ አካባቢ ማለት ነው። ከቻልክ እዚህ አካባቢ ነው ማን ነው sell ማለት ያለበት እዚህ አካባቢ። ያው እዚች ጋር sell ነች። ይቺ sell የምትለውን አያት። እዚች ጋር ደግሞ buy፣ ይሄኛው part buy ነው፣ ይሄኛው በግራ በኩል ያለው sell ነው ማለት ነው። ይሄን click ስታደርግ already sell ያደርግልሃል። እዚህ አካባቢ ግራፉ ወጥቶ አሁን የአረንጓዴው ላይ ነክቷል። ጫፉን አይተዋል። እየቀለጠ መጥቶ እዚህ ከደረሰ በኋላ ሌላ candle ሰራና already መውረድ ጀመረ ማለት ነው። ስለዚህ ይወርዳል ብለህ ስትገምት ከላይ ከሆነ sell ነው የምትገባው። ወይ ደግሞ ወርዶ አሁን ይሄ እየወረደ ነው፣ already እየወረደ ነው። ስለዚህ ታች minimize፣ screen ኑን minimize ታደርገውና አየኸው ግራፉን already እየወረደ ነው ያለው። ማን ነው እየወጣ ነው ያለው። ተመልከተው።
አንገቱን እያቀና ነው ያለው። በቃ ዝም ብሎ ወደ ታች የለም፣ ትንሽ ወረድ ይላል፣ ከዛ ተመልሶ ይወጣል። የማውጣት ነው እንትኑ፣ ግራፉ እየወጣ ነው ያለው። አሁን ይሄም እርግጠኛ ነኝ ወጪ ነው። ምናልባት እዚህ አካባቢ እንኳን አይደርስም፣ ይመለሳል። ስለዚህ ተመላሽ ነው ማለት ነው። Sorry፣ ምንድነው click ያደረኩት? ስለዚህ zoom ታደርገውና እንትኑን candle ኡን በደንብ ማየት ትችላለህ። አሁን እቺ ታች ትደርሳለች ብለህ ካሰብክ ቢያንስ እዚች አካባቢ ከነካች በኋላ ቶሎ ብለህ ምን ታረጋለህ? Buy ትላለህ ማለት ነው። እዚህ ጋር ይሄን click ታረጋለህ። ግራፏ ታች ከነካች በኋላ ግን ደግሞ ቅድም ያልኩህን ምን ማድረግ አለብህ? ማየት አለብህ። Minimize አድርገህ የት የት ነክቷል የሚለውን ማለት ነው። ይሄ የሚመለስ ነው የሚወርድ ነው የሚለውን። አሁን ይሄ በምንም በጭራሽ ሊመለስ የሚችል አይመስልም። ስለዚህ ይሄን ያክል በጣም ስለወጣ እዚህ አካባቢ ላይ መውረዱ አይቀርም ብለህ ትገምት ይሆናል፣ ግን አይደለም። ስለዚህ እሱ ማወቅ አይቻልም። በጣም ጎበዝ ዜና አንባቢ ካልሆንክ። ብዙ አይነት ዜናዎች አሉ። በየወሩ የፈረንጆች ወሩ እንደገባ መጀመሪያው ወር ላይ በጣም ትልልቅ ዜናዎች፣ ወደ አራት ዜናዎች ይወጣሉ። NFP፣ CPI ምናምን የሚባሉ ወደ አራት ዜናዎች አሉ ማለት ነው። እነዚህ በጣም ተጽዕኖ ይፈጥራሉ። ስለዚህ ዋናው hint ኡ ግን ይሄው ነው። እዚህ ሲደርስ እዚች አካባቢ ወረድ ብሎ አሁን ታች ሲነካ ማለት ነው። እዚህ ጋር ከነካ አንተ buy ብለህ ትገባለህ። ሌላው የመጨረሻ ልነግርህ የምችለው እዚች ጋር አየሃት፣ 0.01 የምትለው አየሃት፣ እሷን lot ትባላለች። እሷ ያንተን ያለህን liquidity ትወስናለች ማለት ነው። ትንሽ ከሆነ ያለ 0.01 ብለህ ነው የምትገባው። የመጨረሻው point እሱ ነው። እሷን click ታረግና እንዲህ ታረግና አንተ የምትፈልገውን እዚህ ጋር መጻፍ ትችላለህ። አለበለዚያ ደግሞ ቀስቶች ወደ ላይ እና ወደ ታች አሉ። እዚች ጋር አንድ ቀስት አለች፣ በግራ በኩል ደግሞ ቀስት አለች ማለት ነው እዚች ጋር። ስለዚህ እሷን ነክተህ መጨመር መቀነስም ትችላለህ lot ኡን። ስለዚህ lot ን 0.01 አድርገህ ነው መግባት ያለብህ ከ1000 በታች ከሆነ ዶላር። Okay፣ ስለዚህ ዋናው hint ኡ እሱ ነው። ከ1000 ዶላር በላይ ከሆን ግን ይቺን 0.02 ወይ ደግሞ 03 ወይ 04 አድርገህ 0.04፣ ከነጥብ በኋላ አንድ ዜሮ መኖሩን አትርሳ። አሁን ከ0.1 ካረክ በጣም ይሄዳል ማለት ነው margin ኡ። ስለዚህ እሷን አስምርበት። ያንተን ያለህን ገንዘብ ነው የሚወስነው ማለት ነው። ስለዚህ በእጥፍ ይቆጥራል ማለት ነው። ሲቆጥር ትንሽ አንድ lot በወረደ ቁጥር፣ sorry፣ ትንሽ ጉንፋን ሳል ነገር ይዞኛልና፣ አንድ ጊዜ ከፍ ባለ ቁጥር buy ብለህ ከሆነ የሚጨምርልህ ብዙ ነው። Sell ብለህም ከሆነ የገባኸው የሚቀንስብህ ብዙ ነው። አንድ ጊዜ አንድ lot ብቻ ዝቅ ሲል ደግሞ sell ብለህ ከሆነ የገባኸው የሚጨምርልህ ብዙ ነው። Buy ብለህ ከሆነ የገባኸው ደግሞ የሚቀንስብህ ብዙ ነው ማለት ነው። በእጥፍ ነው የሚቆጥረው። ስለዚህ ያ ነው፣ ያለህ ገንዘብ ነው የሚወስነው። እዚህ ጋር ያለውን lot ኡን ለመጨመር እና ለመቀነስ ያለህ liquidity balance ነው የሚወስነው ማለት ነው። ለምሳሌ አሁን demo ላይ ልግባና ላሳየህ። ወደ demo ልቀይረውና ማለት ነው። ይሄን አሁን real ላይ ስለሆንኩ ነው። ይሄ real ለመነገድ by the way real ለመስራት እንትን ያስፈልጋል፣ Exness ያስፈልጋል ማለት ነው። Exness ደግሞ verification ይጠይቃል፣ ልክ እንደ Binance ማለት ነው። ስለዚህ residential proof of ሁሉ address ይሄን ይፈልጋል ማለት ነው። ስለዚህ Exness ህን verify ታደርግና ከእሱ ጋር connect ታደርጋለህ። ምክንያቱም withdraw አድርገህ ወደ Binance ነው የምትወስደው። ስለዚህ deposit ስታደርግም በ Binance USDT ከ Binance ስለሆነ የምትወስደው ያ ነው ማለት ነው። Exness ያስፈልጋል real ለመስራት። Demo ለመስራት ምንም አያስፈልግም። MT5ን ብቻ አውርደህ በ demo መለማመድ ትችላለህ። ስለዚህ demo ላይ ልግባ። Demo ላይ ለመግባት ቺን click አደርጋለሁ ማለት ነው። መጀመሪያ የምነካው ሶስት ሰረዟን ይቺን ነካው። እሷን click ካረኩ በኋላ ራሱን እዚህ ጋር manage account የሚለውን click አደርጋለሁ። ከዛ እዚህ ጋር demo አለ። ራሱን ዝም ብዬ እዚህ መሀል ላይ click አደርጋለሁ። ከዛ sign in እላለሁ demo ውን ማለት ነው።
Okay፣ ወደ demo ተቀየረ። Demo ላይ ነው አሁን ያለሁት። ከዛ I think የከፈትኩት አለኝ እንዴ? የለኝም። Okay፣ የከፈትኩት order የለኝም። ባለፈው ነው የጀመርኩት demo ውን፣ ግን 10,000 ነበር የሰጠኝ። Sell ብዬ ገብቼ ነው የከሰርኩት። 622 ብቻ ነው ያለኝ። Already demo ከዚህ በኋላ እኔ አልሰራም ማለት ነው። ስለዚህ አስፈላጊ ከሆነ አሁን እየወረደ ነው አይደለ? ሊመለስ ይችላል ብለህ ከገመትክ ምን ታደርጋለህ? እዚህ ጋር buy ትላለህ። Lot ህን ከፈለግ lot ህ ከዚህ በላይ አትጨምር፣ በቃ ያለው ትንሽ ስለሆነ እዚህ ጋር buy ትላለህ። Buy ስትል accept ትለዋለህ። እዚህ ጋር already እዚህ ጋር buy lot ኡን ሁሉ የገዛውን እዚህ ጋር ያሳያል። ይኸው እዚህ ጋር buy ብለሃል፣ 0.01 ገብተሃል እያለ እዚህ እያሳየ ነው። ስለዚህ አንተ ዙረት የምትሄድ ከሆነ ወይ ሌላ ስራ የምትይዝ ከሆነ ወይ ደግሞ ኔትወርክ የሚወጣብህ ከሆነ ደግሞ ኔትወርክ ማይኖርበት ቦታ ላይ የምትሄድ ከሆነ ደግሞ ወይ ሊያከስረኝ ይችላል ምናምን ብለህ ከገመትክ buy ብዬ አይደል የገባሁት። ስለዚህ እቺ buy ያልካትን መስመሯን አንዴ click ስታረግ ከፈለክ እዚች ጋርም click ማድረግ ትችላለህ። ግን እዚህ ጋር እዚሁ ላይ ስለሚቀና ይቺን መስመሯን የገዛሃትን አንዴ click ስታረግ loss፣ stop loss እና take profit እንድታስቀምጥ ይነግርሃል ማለት ነው። ስለዚህ ይሄ SL የምትለው stop loss ነው። TP ደግሞ take profit ነው። ስለዚህ stop loss ትልና buy አይደል ያልከው፣ stop loss ይሄ ነው አይደል? ስለዚህ ይህንን ወደ ታች ተመተዋለህ። ጎትተህ ጫን ብለህ ትይዘውና ጎትተህ የቱ ጋር ነው buy ያልከው? እዚህ ጋር ነው buy ያልከው አይደል? ሰማያዊ ያለበት። ስለዚህ እዚህ ጋር ስንት ዶላር ነው? በዶላር ያሳይሃል የምትከስረውን ሁሉ ማለት ነው። ይኸው እዚች ጋር ያሳይሃል። ቆይ ላሳይህ። እዚች ጋር ጎተት እያረክ ስትሄድ ያሳይሃል። እዚች ጋር ይሄን ያክል ከዚህ በላይ መክሰር አልፈልግም የምትለውን ማለት ነው። ስለዚህ እኔ ቢያንስ $1 በቃ $1 የሞላ $1 ከ7 በቃ $1 አናት ላይ ከዚህ በላይ መክሰር አልፈልግም፣ እዚህ ላይ ዝጋልኝ ማለትህ ነው ማለት ነው። ከዛ stop loss ን ማነው take profit ህን ደግሞ ትነካለህ። Take profit ህን አለማስቀመጥ ይቻላል፣ ግን stop loss ብቻ አስቀምጠህ take profit ማ ምን ችግር አለው ትርፍ ብቻ አይደል የሚሰጠኝ ብለህ ትገምት ይሆናል። ግን ቆንጆ ትርፍ የሚሰጥበት ቦታ ላይ ደርሶ አንተ ግን የለህም። ለምሳሌ እዚህ ሊደርስ ይችላል። አንተ buy ብለህ ገብተሃል። እዚህ ሊደርስ ይችላል። ማአት ገንዘብ ሰጠ፣ ቢያንስ $100፣ $200 አትርፈህ ሊሆን ይችላል። ግን አንተ የለህም። ስለዚህ እሱ ተመልሶ ሊወርድ ይችላል። አንተ ስትመጣ ወርዶ negative ላይ ገብቶ ልታገኘው ትችላለህ። ያ ስለሆነ ካስቀመጥክ አይቀር take profit ም stop loss ም ነው ማስቀመጥ ያለብህ ማለት ነው። ስለዚህ stop loss ኤ ደግሞ ስንት ዶላር ነው? $4፣ $6 በቃ እዚህ ጋር ይደርሳል ብዬ ገመትኩኝ። Stop loss ኤን ታች አስቀምጬ ያለው፣ take profit ኤን ከላይ አስቀምጬ ያለው ማለት ነው። ስለዚህ ምንድን ነው የምንለው? ይቺን ቀስቷን ይቺን ማለት ነው click እናደርጋታለን። ከዛ modify፣ በቃ take profit ይኸው እዚህ ያስቀምጣ፣ take profit ከላይ ያስቀምጠሃል፣ stop loss እዚህ ያስቀምጠሃል ማለት ነው ከታች። በቃ ይሄ ነው mechanism ኡ። ምንም እዚህ ሲደርስ እሱ $1 ብቻ ከከሰርኩ ዝጋልኝ ነው ያልከው። ይቺን ሲነካ ይዘጋታል ማለት ነው። እሱ አልፎ ሊሄድ ይችላል። ይቺን ነክቶ ሊመለስም ይችላል። እዚህ ደግሞ $6 አትርፈህ ዝጋ ነው ያልከው። ከዛ በላይም ቢሄድ ችግር የለም አልፈልግም ትርፉን ብቻ $6 ከደረሰ ዝጋ ነው ያልከው። እዚህ ካልደረሰ አትዝጋ ብለኸዋል። ስለዚህ እዚህ መሀል ሲጫወት ከሆነ ከደረስከው ደረስክ፣ አለበለዚያ ያው አንተ ያስቀመጥከውን አንዱን ነክቶ ወይ በኪሳራ ወይ በትርፍ ያስወጣሃል። ይሄም አንዱ mechanism ነው ማለት ነው። ብትኖርም ባትኖርም ይሄ ይሰራልሃል ማለት ነው። ይሄ ነው ጋሻው። ቪዲዮዎች በዚህ አጋጣሚ እየገባህ እይ። ቪዲዮ በጣም ረዝሟል። Thank you።